የነበረው የጥምቀት በዓል አከባበር ምን ይመስል ነበር? ለተመልካቾቻችን ግለጽልን እስኪ።
መልካም፣ እንግዲህ የጎንደር ከተማ ትላንትናም የከተራ ስነ ስርዓትን ስታስተናግድ ነበር በደመቀ ሁኔታ። ዛሬም እንዲሁ ዋናው የጥምቀት በዓል እየተከበረ ነው የሚገኘው እዚህ በጎንደር ከተማ። እንግዲህ በጎንደር በዋናነት የባህረ ጥምቀት በሚከበርበት ቦታ ላይ ሰባት ታቦታት ናቸው ከከተማው የወጡ ሰባት ታቦታት ናቸው ዛሬ እዚህ ባህረ ጥምቀቱ ላይ ያደሩት። እንግዲህ ይህ በጎንደር ከተማ የሚገኘው ባህረ ጥምቀት ትንሽ ከሌሎች አካባቢዎችም ለየት ያለ ነው። በባህረ ጥምቀቱ ላይ ቤተ መቅደስ አለ። የፋሲለደስ ቤተ መቅደስ እድሜው በጣም ረጅም እድሜ ያስቆጠረ ነው። ከ400 ዓመት አካባቢ የሚሆነው ነው። በአፄ ፋሲል አማካኝነት የተገነባ ነው የባህረ ጥምቀቱ። በባህረ ጥምቀቱ የመዋኛ ገንዳ አለ። እንግዲህ ከዛ ገንዳ ላይ ነው የተገነባው የቤተ መቅደሱ ህንፃ። በመሆኑም እዚህ ነው ሰባቱ ታቦታት ወርደው ያደሩት። ጠዋት ከ10 ሰዓት ጀምሮም በዚሁ በፋሲለደስ ቤተ መቅደስ ቅዳሴ ጸሎተ ሲከናወን ነበረ። የቅዳሴ ስነ ስርዓቱ ከተፈጸመ በኋላ ውሃው ተባርኮ እንዲሁ ምዕመናን ቡራኬ ተቀብለዋል። እንዲሁም ደግሞ በጥምቀቱም በረከትን ተጎናጽፈው ወደ ቤታቸው ተመልሰው እንደገና ደግሞ ወደ ጥምቀተ ባህሩ መጥተው ታቦታቱን ከቦታው አንስተው ወደ ማደሪያዎቻቸው ወደ ነበሩበት በመመለስ ላይ ነው የሚገኙት። አጠቃላይ ግን ይህ ቦታ እንግዲህ ከእድሜውም አንጻር በጣም ረጅም ጊዜ ያስቆጠረ ነው። እንግዲህ በዚህ በጎንደር ከተማ ለ400 አካባቢ ለሚሆን ዓመት ጥምቀት በሞቀና በደመቀ ሁኔታ ትውፊቱን ሳይለቅ ሳይበረዝ እንዲሁ በሚያምር ሁኔታ እየተከበረ መምጣቱ ከሌሎችም አካባቢዎች በተለየ ሁኔታ እዚህ እንዲደምቅ አድርጎታል። በጎንደር የነበሩት ነገስታትም ለጥምቀት በዓል የተለየ ትኩረት እንደነበራቸው የሚያሳይ ነው። ምክንያቱም እዚህ ጋር ያለው የኪነ ህንፃ ጥበቡም ሳይቀር የባህረ ጥምቀቱ የተገነባበት ቦታ ለየት ያለ ነው እና ከሀገር ውስጥም ሆነ ከውጭ ሀገራት የመጡ ጎብኚዎችም ይህንን ሲመሰክሩ አስተውያለሁ። እኔም ለማነጋገር ሞክሬ ነበረ። ብዙዎቹ በተለይ አሁን ላይ ከመጣው ለውጥ ጋር ተያይዞ ለበርካታ ዓመታት በውጭ ሀገር ቆይተው አሁን ግን በተፈጠረው እድል መጥተው ከቤተሰቦቻቸው ከወገኖቻቸው ጋር በመሆን የጥምቀት በዓልን እያከበሩ መሆኑን ነግረውናል። እንዲሁ የውጭ ሀገር ተወላጆች የውጭ ሀገር ዜጎችም እንዲሁ ከአውሮፓ፣ ከአሜሪካ፣ ከእስራኤልም የመጡ ሰዎችን ለማነጋገር ሞክረን ነበር። እነሱ ምንድን ነው ያሉት? እንግዲህ በርካታ ሰዎች በአንድ ላይ ተሰብስበው በደመቀ ሁኔታ በሚያምር አለባበስ በሚያምር ዝማሬ ለየት ባለ ሁኔታ ጎንደርን ማክበር መቻላቸው ልዩ ገጽታን ያላብሰዋል። ይህ በየትኛውም ዓለም የማይገኝ ትዕይንት ነው የሚል ነገር ነው ያነሱት እነሱ። በአጠቃላይ የጎንደር ከተማ ነዋሪዎችም በዚህ ዓመት የተከበረው የጎንደር የጥምቀት በዓል ከባለፉት ዓመታትም ትንሽ አክባሪዎቹ በቁጥር ከፍ ያለ መሆኑን የነገሩት። እንግዲህ እነዚህ ወደ በዓሉን ለማክበር ወደ ከተማው የመጡ የተለያዩ ዜጎችንም በተሻለ ሁኔታ የከተማዋን ገጽታ ሊገነባ በሚችል መልኩ ለማስተናገድ ዝግጅታቸውን አጠናቀው ወደ ስራ መግባታቸውንም ገልጸውልናል።
ባልደረባችን የነው ዋጋቸው ከጎንደር ላደረስከን መረጃ በጣም እናመሰግናለን።